ሰላም ሰላም፣ ጤና ይስጥልኝ ውድ አድማጮቻችን እና ተመልካቾቻችን፣ እንደምናላችሁ። ይህ እንቁ ሚዲያ ነው። ወደ እንቁ ሚዲያ እንኳን ደህና መጣችሁ። እኛም የዓለም ድንቃድንቅ ዜናዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። ነጮቹ እንስሳት በዊልቸር ማጓጓዝ ጀምረዋል። በሰሜን ካሮላይና መቅደስ ውስጥ ያለች ትንሽ ኢም በተዘጋጀለት ዊልቸር ከለበሰ በኋላ በመንቀሳቀስ ችሎታው እየተደሰተ ነው። በፍራንክሊን ቪላቪ እርሻ የእንስሳት መቅደስ መስራች የሆኑት ሮንዳ ፋሬል ኢሚዩ በዊስኮንሲን ውስጥ በሚገኝ እርሻ ውስጥ ደካማ ሆኖ በመገኘቱ ነው ብለዋል። ፋረል ኢሚዩ የተንሸራተተ ጅማት እንደነበረውና በልዩ ፍላጎት እንስሳት ላይ ወደ ተሰራው መቅደስ ከመምጣቱ በፊት በተጣበቀ ቦርሳ ውስጥ ይቀመጥ እንደነበር ተናግራለች። ፋረል እርሷን ለማዳን ሰባት ፍየሎች ዊልቸር የሚጠቀሙ እንዳሉም ተናግራለች። ዋልኪን የቤት እንስሳት ሌሙ በአዲሱ የዊሊስ ስብስብ በመታገዝ ሲሮጥ የሚያሳይ ቪዲዮ በዩቲዩብ ላይ አውጥቷል። ፋረል ለኩባንያው እንደተናገረው መንኮራኩሮቹ እሱን ለማነቃቃት እና ከጭንቀት ለመከላከል ይረዳሉ። ፈረንጆቹ ምንም ነገር ሲገጥማቸው ለፖሊስ ይደውላሉ። ፖሊስ በሉዊዚያና መታጠቢያ ቤት ውስጥ ነጠብጣብ ያላቸው የንጉስ እባቦችን አስወገደ። የሉዊዚያና ፖሊስ እንደገለጸው አንድ መኮንን በነዋሪው መታጠቢያ ቤት ውስጥ ተደብቆ የተገኘውን እባብ ወደ ሌላ ቦታ በማዘዋወር ያልተለመደ ጥሪ ምላሽ ሰጥቷል። የሊቪንግስተን ፖሊስ ዲፓርትመንት በፌስቡክ ልጥፍ ላይ እንደገለጸው መምሪያው ማክሰኞ በመኖሪያ መታጠቢያ ቤት ውስጥ ያለ እባብ ሪፖርት ያልተለመደ ጥሪ እንደተቀበለ ተናግሯል። ምላሽ ሰጪው መኮንን የተወሰነ የእባብ ችሎታ ነበረው ሲል ጽፏል። መምሪያው እንዳለው የሊቪንግስተን ፖሊስ አብዛኛውን ጊዜ እባቦች አያስወግድም። ነገር ግን መኮንኑ ወዲያውኑ ይህ ነጠብጣብ ያለው የንጉስ እባብ መሆኑን አውቆታል። መነጽር ያላቸው የንጉስ እባቦች መርዛማ ያልሆኑ ዝርያዎችን ጨምሮ አይጦችንና ሌሎችን እባቦችን የሚማርክ መርዛማ ያልሆኑ እባቦች ናቸው። እባቡ ተይዞ በሰላም ወደ ሌላ ቦታ ተወሰደ ሲል ፖሊስ ጽፏል። የደቡብ ካሮላይና ጥንዶች በሙሬ ሐይቅ ውስጥ ጠርሙስ ውስጥ መልእክት አገኙ። የደቡብ ካሮላይና ጥንዶች ከሙሬ ሐይቅ ባወጡት ጠርሙስ ውስጥ የመልእክቱን ምስጢር ለመፍታት እየሞከሩ ነው። የአይከን ነዋሪ ካቴሪን ሙዲ እና እሷ ባለቤቷ ኦስቲን በሳምንቱ መጨረሻ በሙሬ ሐይቅ ላይ በጀልባ ሲሳፈሩ መጀመሪያ ላይ ቆሻሻ በውሃ ውስጥ ተንሳፋፊ እንደሆነ እንዳየች ትናገራለች። ሙዲ የቤብሪጅን ወይን ጠርሙስን አነሳና በውስጡ ማስታወሻ የያዘ ሳንዱች ቦርሳ እንዳለ አወቀ። ማስታወሻው ቤተሰብ ሁሉም ነገር ነው፣ የተቸገሩትን ለመርዳትና ደስተኛ ለመሆን የምትችለው ሁሉ አድርግ እና ህይወት እንደ ሽንት ቤት ሶፍት ወረቀት ጥቅልል ረዥምና ጠቃሚ ሊሆን ይችላል ወይም አዎንታዊ መልእክት ተቀምጧል። ሙዲ የማስታወሻውን ደራሲ ለመለየትና በውሃ ውስጥ ለምን ያህል ጊዜ እንደቆየ ለማወቅ በማሰብ የጠርሙሱንና የወረቀቱን ፎቶዎች ለሐይቅ ሙሬ ላይፍ ቡድን በፌስቡክ ላይ አውጥቷል። የሐይቅ ሙሬ ማህበር ፕሬዚዳንት ማይክ ክሪክ ግልባጮች የመስታወት ጠርሙሶችን ለመልእክት እንዳይጠቀሙ አስጠንቅቀዋል። ክለርክ ለWLTX TV እንደተናገረው በዚያ ጠርሙስ በከፍተኛ ፍጥነት በጀልባ ሊመታ፣ በጀልባው ላይ ያለውን መጎተቻ ሊያበላሽ፣ ወደ መደገፊያውም ሊያበላሽ ይችላል በማለት ነው የከለከለው። የቴኒሲ ባለስልጣናት ባለ 300 ፓውንድ ሚስጥራዊነት ያለው አሳ ባለቤቱን ለማግኘት እየሞከሩ መሆኑን ገልጸው ልቅ በመሆኑ ንብረት ይጎዳል ሲሉ አክለዋል። የካርተር ካውንቲ የሼሪፍ ጽሕፈት ቤት በፌስቡክ ገጻቸው እንዳስታወቀው ሶሪው ለቀናት በዳኛ ቤልና መንገድ አካባቢ ሲንከራተት የነበረ ሲሆን ባለ 300 ፓውንድ እንስሳውን ለመጠየቅ እስካሁን አልመጣም። ኤሊዛቤት ካርተር ካውንቲ የእንስሳት መጠለያ ዳይሬክተር የሆኑት ሻን ፓሳዳ እንዳሉት ባለስልጣናቱ አንድ ባለቤት በቅርቡ እንደሚመጣ ተስፋ እናደርጋለን፣ ምክንያቱም ካውንቲው አሳማውን ለመያዝ ወይም ለመያዝ የሚያስችል ትክክለኛ መሳሪያ ስለሌለው ሲሉ አሳውቀዋል። 300 ፓውንድ አሳማ ለማጓጓዝ ምንም መንገድ የለንም፣ 300 ፓውንድ አሳማ የምናስቀምጥበት ቦታም የለንም በማለት በአስተማማኝ ሁኔታ ፓሳድ ለWGHL TV ተናግሯል። አሳዳጊ የማይጠይቅን ከሆነ አሳዳጊ ለመጠየቅ ደስተኞች ነን፣ ነገር ግን አሁን ለዚያ ትልቅ እንስሳ የማጓጓዣ መንገድ የለም። ፓሳድ ባለስልጣናቱ ባለቤት ካልተገኘ የአካባቢውን ገበሬዎች እርዳታ ሊጠይቁ እንደሚችሉ ተናግሯል። የኦሬገን አንደኛ ደረጃ ትምህርት ቤት ወደ 7000 የሚጠጉ የእህል ሳጥኖች በማዘጋጀት እና ኢንዶሚኖችን በማንኳኳት የጊነስ ወርልድ ሪከርድ በይፋ ሰበረ። በሴንትራል ፓይንት የሚገኘው የሜይ ሪቻርድሰን አንደኛ ደረጃ ትምህርት ቤት 6877 የእህል ሳጥኖች ሰብስቦ በትምህርት ቤቱ ውስጥ እና ዙሪያው በተዘረጋ መስመር አዘጋጀ።
በዶሚኖ ፋሽን ከተጣሉት የአብዛኛዎቹ የሳጥኖች አጠቃላይ የጊነስ ወርልድ ሪከርድ የበለጠ ነበር። የ6991 ሳጥኖች ሪከርድ በ2021 በሎንግ ቢች መካከለኛ ደረጃ ትምህርት ቤት በኒውዮርክ ተቀምጧል። በሜይ ሪቻርድሰን አራተኛ ክፍል የሚያስተምረው ሎሚንዲ ቱሰን በጊዜ ገደብ ምክንያት ትምህርት ቤቱ ለኦፊሴላዊ የጊነስ ወርልድ ሪከርድ እውቅና ማመልከት አልቻለም። የእኛ ማህበረሰብ 101 ክፍል አገልግሎት ፕሮጀክት መስራት ነበረበት። ይህ ለማህበረሰብ 101 የሚያስፈልጉት መስፈርቶች አንዱ ነው ሲል ቱሰን ለሂር ኢዝ ኦርጋን ተናግሯል። የእኛ ሀገር ውስጥ ምግብ ባንክ access ነው። እናም ስለዚህ የዓለምን ሪከርድ ለመምታት እንደምንሞክር አስበን ነበር። በትክክል እንደምናደርገው ግን ሳናስብ ነበር። በብሪቲሽ ኮሎምቢያ የኢንተርኔትና ተንቀሳቃሽ ስልክ አገልግሎት መቋረጥ በቢበር ላይ ተከሰተ። በብሪቲሽ ኮሎምቢያ የሚገኝ የፍጆታ ኃላፊነት አንድ ቪቨር አነስተኛ ቁጥር ያላቸው የኃይል ደንበኞች እና በርካታ ኢንተርኔት፣ መደበኛ ስልክና ሴሉላር ደንበኞችን ላደረሰባቸው መቆራረጥ ተጠያቂ ነው ብለዋል። የቢሲ ሃይድሮ ባልደረባ የሆኑት ቦብ ጋመር እንደተናገሩት የስፐን ዛፍ በቢሲ ሃይድሮ መስመሮችና በቶፕ ላይ እና በሂውስተን መካከል ባለው አካባቢ ከቢሲ ሃይድሮ ዋልታዎች የተሰራውን የቴሉስ fiber optic cable መስመር ዛፉ 21 ደንበኞች ኃይል እንዲያጡና በመቶዎች የሚቆጠሩ የቴሉስ ደንበኞች ወደ 13 የሚደርሱ ግዛቶች የመስመርና የሴሉላር አገልግሎት እንዲያጡ አድርጓል። ጋመር እንደተናገሩት ሰራተኞቹ ከተቆረጠው ዛፍ ስር ማኘክ ምልክት እንዳለውና በቢበር መገለሉን አረጋግጠዋል። ጋምር ለሲቲቪ ኒውስ እንደተናገረው ያልተለመደ ነው፣ ግን አልፎ አልፎ ይከሰታል ብሏል። ዛፉ ከመስመሮቹ ጋር ሲገናኝ በእሳት ተቃጥሏል እና በእሳቱ በቶሎ የፈቃደኛ የእሳት አደጋ መከላከል ክፍል ጠፍቷል። ወደ ብሪቲሽ ኮሎምቢያ ቤተ መጻሕፍት የተመለሰው መጽሐፍ 51 ዓመታት የዘገየ ነበረ። የብሪቲሽ ኮሎምቢያ ቤተ መጻሕፍት አንድ ደጋፊ በቅርቡ ቶሜ 51 ዓመት በመዘግየቱ ይቅርታ የሚጠይቅ ማስታወሻ የያዘ መጽሐፍ መልሷል። የቫንኩቨር የሕዝብ ቤተ መጻሕፍት በኢንስታግራም ባወጣው ዘገባ በሃሪ ኤድዋርድ ናል የተዘጋጀው የቴሌስኮፕ መጽሐፉ በቅርቡ በመዘግየቱ ይቅርታ በመጠየቅ ተለጣፊ ማስታወሻ ይዞ እንደተመለሰ ተናግሯል። በጣም ይቅርታ ትንሽ ዘግይቷል ይላል ማስታወሻው፣ ነገር ግን በጣም በሚያምር ሁኔታ ነው። በመጽሐፉ ውስጥ የታተመው የማለቂያ ቀን ሚያዝያ 20 ቀን 1971 እንደ አውሮፓውያን አቆጣጠር ነበር። በቅርብ ጊዜ የዘገዩ ክፍያዎችን በወገዳችን ዘግይተው ለሚመለሱት አንድ ሳንቲም አይከፈላቸውም ሲል ኢንስታግራም ጽፏል። ዓለም አቀፍ የመታጠቢያ ቀን በአርኪሜዲስና በገንዳ ውስጥ ለፈጠራ ክብር ይከፈላል። በየዓመቱ ሰኔ 14 የሚከበረው ዓለም አቀፍ የመታጠቢያ ቀን በ2016 የተመሰረተው ለጥንቷ ግሪክ የሂሳብ ሊቅ አርኪሜዲስ የገላ መታጠቢያ ጊዜን ለመክፈል ነው። በ2016 የድረገጽ ሬጅስትራር የእቃውን መጠን በውሃ ውስጥ በማስገባት መጠኑ በትክክል ሊለካ እንደሚችል ለአርኪሜዲስ ግኝት ክብር ለመስጠት በብሔራዊ ቀን አቆጣጠር ላይ ተጨምሯል። የሂሳብ ሊቃውንት ግኝት ክረምት ሊገባ አንድ ሳምንት ሲቀረው ዛሬ ሰኔ 14 ተብሎ የሚጠራው ቀን ነው ተብሏል። የብሔራዊ አቆጣጠር በዓሉ በልጆችም ሆነ በጎልማሶች ላይ የመታጠቢያ ጊዜ ፈጠራን ለመፍጠር ታስቦ ነው ብሏል። በጊነስ ወርልድ ሪከርድ ሙከራ ውስጥ ኃይለኛው አውሎ ንፋስ ከ3000 በላይ ኩኪዎች አበላሽቷል። የናሽቪል ዳቦ ቤት የጊነስ ወርልድ ሪከርድ ለመስበር በቤዝቦል ስታዲየም መስመር ላይ 3000 በላይ የስኳር ኩኪዎች ሰብስቧል። ሙከራው ግን በአየር ሁኔታ ምክንያት ውድቅ ተደርጓል። የክሪስቲ ኩኪዎች ረጅሙ የኩኪ መስመር ለመስበር ሲል በፈረስ ሆራይዘን ፓርክ መስመር ላይ አሰባስቦ ነበር። አሁን ያለው የ3328 ኩኪዎች ሪከርድ በቻይና ውስጥ አፕ ስፕሪንግ በተባለ ኩባንያ በ2019 ተቀምጧል። የክሪስቲ ኩኪ ኩባንያ ባልደረባ ሚያ ሃንቤን የሪከርድ ሙከራው ፈታኝ እንደነበረ ተናግሯል። ኪንኬቤን ለደብሊውኤስኤምቪ ቲቪ እንደተናገረው ብዙ ሎጂስቲክ ከምትገምተው በላይ ነው። ለሰኞ ሙከራ የጊነስ ወርልድ ሪከርድ ዳኛ በቦታው ተገኝቶ ክሪስቲ ኩኪዎች 3328 ኩኪዎች ኢላማቸውን መምታታቸውን አረጋግጠዋል። ይሁን እንጂ ከፍተኛ ንፋስ ኩኪዎቹ እንዳይበሉ ሲያደርግ የመዝገቡ ሙከራ ውድቅ ተደርጓል። የጊነስ ወርልድ መዛግብት ኩኪዎች ለምግብነት እንዲውሉና እንዳይበላሹ ወይም እንዳይባክኑ ጠይቋል። ውድ አድማጭ ተመልካቾቻችን፣ ይህ የዓለም ድንቃድንቅ ዜና በእንቁ ሚዲያ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።